የከተማችንን የትራፊክ ፍሰት ከሚያስተጓጉሉ ወይም ከሚያጨናንቁ ነገሮች መካከል አንደኛው የመኪና ማቆሚያ ስፍራ በትክክል አለመዘጋጀቱ ወይንም የመኪና ማቆሚያ ስንፈልግ ከአንድ መስመር ወደ ሌላ መስመር ስንቀይር ያለው ሂደት የተወሰነ መጨናነቅን መፍጠሩ ነው። እንግዲህ በከተማችን ውስጥ በተለምዶ አንድ መንገድ ዳር ፈልገን ማቆምና ከዛ በኋላ ላለው ሰው እዛ አካባቢ ላለው ሰው እንደ tip መስጠት የተለመደ ነው። አሁን ግን ከቅርብ ጊዜ ወዲህ የተለያዩ ስፍራዎችን በማደራጀት እንደዚህ ሰፋፊ ቦታዎች ሲኖሩ ቴክኖሎጂን በመጠቀም parking ወይም የመኪና ማቆሚያ ስፍራዎችን ማደራጀት የተለመደ አሰራር ሆኗል። ይህ የመንግስት ሂደት ብቻ ሳይሆን ወጣቱ ላይም ያለውን የስራ አጥነትን ለመቅረፍ ትልቅ አስተዋጽኦ እያደረገ የሚገኝ ነገር ነው። እንደ አውሮፓውያን አቆጣጠር በ1920ዎቹ አሜሪካ ከተማዎች ትልቅ ችግር ሊያጋጥማቸው እንደሚችል ማሰብ ጀመሩ። ችግሩ ምንድነው? መኪናዎች፣ በጣም ብዙ፣ እጅግ በጣም ብዙ መኪናዎች። መንገዶቹ የነበሩት የተወሰኑ ናቸው። መኪናዎቹ ግን በጣም ይንቀሳቀሳሉ። ስለዚህ የተለያዩ አይነት ሰዎችም ሊሆኑ ይችላሉ፣ ድርጅቶች መፍትሄ ለመስጠት በዚህ ሰዓት በጣም እየሞከሩ ነበረ። ሆኖም መኪናዎቹ ቁጥር እየጨመረ መንገዶቹ ግን ያን በዛ መልኩ ሊጨምሩ ስላልቻሉ ያን ያህል መፍትሄ ለመሆን አልቻሉም። ስለዚህ መጨናነቅ ተፈጠረ። የመኪና ማቆሚያ ስፍራ ታዲያ መፍትሄዎችን በርካታ ሰዎች ለማግኘት እና ለመስራት ቢሞክሩም ያን ያህል መፍትሄ ሊሰጡ አልቻሉም። በ1930ዎቹ እንግዲህ የከተማ አስተዳደር ልማት የሚሰሩት በአሜሪካ ከተማዎች ላይ ያሉት ሁለት መፍትሄዎች አመጡ። የመጀመሪያው መፍትሄ parking meter ወይንም የ parking ክፍያ ጣቢያዎችን በማስቀመጥ በየመንገድ በየቦታዎቹ ላይ አንድ ሰው መኪናውን ሲያቆም እዛ ከፍሎ እንዲያቆም ማድረግ። ሁለተኛ ደግሞ በጣም ዝቅተኛ የሆነ የመኪና ማቆሚያ ስፍራ ቅድመ ሁኔታዎችን ማዘጋጀት። ይህ የመጀመሪያው መፍትሄ ያን ያህል ትልቅ ለውጥ ሊያመጣ አልቻለም። ለምን? ለከተማው ገቢ ከማስገኘት በዘለለ አዳዲስ የመኪና ማቆሚያ ስፍራዎች መፍጠር ስላልቻለ እንደ ትልቅ መፍትሄ መሆን አልቻለም። ሆኖም ግን ዝቅተኛ የመኪና ማቆሚያ ስፍራ መስፈርቶች መቀመጡ ከተማው ላይ የሚሰሩ ፎቆችም ሊሆኑ ይችላሉ፣ መንገዶች ያንን ነገር አስበው እንዲሰሩ አደረጉ። ይህም በመሆኑ ምክንያት እንግዲህ አሜሪካ ከተማዎችን ቅርጽ የ parking ወይም minimum parking requirement ነበር የሚባለው ዝቅተኛ የመኪና ማቆሚያ ስፍራ ቅድመ ሁኔታዎች በጣም በትልቅ ሁኔታ shape አድርገውታል፣ ቀርጸውታል ወይም ቀይረውታል። ይህ እንግዲህ ሁለት አይነት ጥቅም አለው። አንደኛው አሽከርካሪው ምንም ግራ ሳይጋባ ወይም ሳይንከራተት አንድ ቦታ ሲሄድ ማቆም እንዲችል አድርጎታል። ሁለተኛው ደግሞ አንድ ፎቅ ሲሰራ የሚሰራበት ዓላማ ቢለያይም አሁን የንግድ ማዕከል ከሆነ የተለያዩ አይነት ሱቆች፣ ሱፐርማርኬቶች የሚኖሩት ከሆነ ግብይቱን በደንብ ሰፊ እንዲሆን አድርጎታል። ወይም parking ካለው ያ ሰው በቀላሉ አልቸገርም፣ መኪና ማቆሚያ ስለማላጣ እዛ ቦታ ሄጄ መገበያየት እችላለሁ፣ ቀጠሮ እዛ ጋር ማድረግ እችላለሁ የሚለውን ነገር በማድረጉ ገቢያቸውና ግብይት መጠናቸውም እንዲጨምር አድርጓል። ይህ ነገር ላይ አንድ ትልቅ የተደረገው ነገርና ትኩረት የተሰጠበት ነገር አሽከርካሪው እንዲከፍል አይደለም የተደረገው የነበረው። የፎቁ አስተዳደር ወይም እዛ ፎቁ ላይ የሰራው ሰው ወይም እዛ ፎቅ ላይ ያሉ ቢሮዎች አንድ ላይ በመሆን የ parking ኡን እንዲከፍሉ ነው የሚደረገው የነበረው። ይህ ማለት parking ን በጣም ዘመናዊ ከማድረግ በዘለለ ሁኔታ በጣም በፈጣን ሁኔታ ምንም አይነት ችግር ሳይቸገር አሽከርካሪው ቦታውን የሚሄድበትን ቦታ የሚሄድበትን ጉዳይ አሳክቶ ወደሚቀጥለው ዓላማው እንዲሄድ አድርጎታል። በእኛም ሀገር ስንመለከት እንግዲህ ድሮ መኪና ማቆሚያ ስፍራ ላይ የተለያዩ የሰፈር ዳሮችን በመጠበቅ እዚህ ጋር ቆመን ስንሄድ እዛ አካባቢ ያሉ ልጆችን በቃ ጠብቅልኝ ስመጣ 5 ብርም 10 ብርም እንደዚህ እሰጥሃለን እየተባለ ነበረ። አሁን ግን ከስራ የመፍጠር አንጻርም በተለያዩ መንግስት የሚሰራቸውም ስራዎች አንድ ላይ በመሆን የሰፈር ወጣቶችን በማደራጀት እንደዚህ አይነት ሰፋፊ ቦታዎችን በመውሰድ ለ parking በማዘጋጀት እና በቴክኖሎጂ በተደገፈ የመኪና ማቆሚያ ስፍራዎች መስራት እየተለመደ መጥቷል።
ከ parking በፊት ያው አብዛኛውን ጊዜ ተማሪ ነበርኩኝ። ያው አሁንም በትምህርት ላይ ነኝ። ግን ያው በትርፍ ጊዜ ያው ሰፋ ያለ ጊዜ እንደዚህ አይነት ነገር ሲገኝ ያው ብዙም እኔ ተማሪ ነበርኩኝ ማለት እችላለሁ ማለት ነው። ከትምህርት በኋላ ነው አሁን ደግሞ ስራው የምሰራው።
ከመግባቴ በፊት እኔ ምንም አይነት ስራ አልነበረኝም እና ስራ አጥ ነበርኩኝ እዚህ ሰፈር ውስጥ ማለት ነው።
እኛ መጀመሪያ ያው እንደ ማንኛውም ስራ ፈት ነበር። ያው በመንግስት በሚያመቻችልን መልኩ ነው ስራው ላይ የምገባው። በማህበር ያው ሲያደራጀን በማህበር ተደራጀን፣ ያው የምንሆኑ ሰዎች ያው ተመርጠን ወደ ስራው ገባን ማለት ነው። በማህበር ነው መንግስት ያደራጀን።
Parking ላይ የተሰማራሁት መንግስት እንደዚህ አዲስ አበባ ውስጥ ወደ 35 ቦታ ገደማ የሚሆኑ እንደዚህ ተዘግቶ የቆዩ ያለ ምክንያት በየአካባቢው ከፍቶ ለ parking ስራ እድል ወጣቱን ሲያደራጅ በዛ አጋጣሚ ተደራጅቼ ተጠቃሚ የገባሁት።
አሁን ማህበራችን ላይ ያለነው 40 ሰው ነን ያለነው። በማህበር ነው፣ ሁለት shift ሆኖ ይሰራል ማለት ነው።
ያው ጥቆማ የመጣው በቀበሌ በኩል ወጣት ይደራጃል ሲባል ሄደን እዛ በመመዝገብ በዛ አጋጣሚ ደግሞ ብዙ ሰዎች ነበርን። ከዛ መሀል እኛ እድለኛ ሆነን 40 ልጆች ነን ያለፍነው።
ያው ቦታው እንደምታየው ያው በፍሬንድሺፕ እና በዓለም ህንፃ መካከል ነው ያለው። ሁለቱ ማለት ደግሞ ትልቅ የሆነ የንግድ ሲኒማ ቤትና የሱፐር ማርኬት የሆነ ቦታ ጋር ያለ ቦታ ነው። ያ ማለት ትልቁን road መንገድ ላይ ያለውን የመኪና መጨናነቅ ፍሰት በትልቁም ቢሆን የቀነሰ ቦታ ነው ማለት ነው። ከተማችን ላይ ብዙም ጊዜ እንደዚህ አይነት ነገር አይታይም። ማለት ለ parking ተብሎ የሚሰሩ ቦታዎች የሉም። ይሄኛው እንደምታየው በጣም ሰፊና ለ customer ም ምቹ የሆነ ቦታ ነው ማለት ነው። ይሄኛው ቦታ
ያው መኪና በቀን እንግዲህ ብዙ ይመጣል። ያው በቁጥር ለመግለጽ ባይቻልም ብዙ መኪና ይገባል። ግን ያ እንዳለ ሆኖ ደግሞ ሁሉም ልጆች ያው በስነ ምግባር መግቢያ ላይ መውጫ ላይም cashier ቦታም ላይ ድርደራም ላይ ሁሉም በስነ ስርዓት ያው customer አያያዝ እንትን ብሎ ይሰራል።
ድሮ እንግዲህ እንደምናደርገው አንድ ሰፈር ውስጥ ስንሄድ መኪና አቁመን ሊሆን ይችላል፣ መንገድ ዳር መኪና አቁመን ሊሆን ይችላል። የተለያዩ አይነት ክፍተቶች ወይንም ችግሮች ይታዩ ነበረ። አንደኛ የትራፊክ ቅጣቶችን በትክክል ምልክቶችን በትክክል ካለማወቃችን አንጻር ታርጋችን ተፈቶ ሊያጋጥመን ይችላል። በበለጠ ደግሞ እንግዲህ አንዳንድ ሰፈሮች አካባቢ በተለይ ይነሳል፣ ስም አልጠቅስም። እንደዚህ መኪና አቁመን በምንሄድበት ወቅት ስርቆቶች አሉ። የተለያዩ አይነት ስፖኪዮ፣ መስታወት፣ ቴፕ ድረስ አንዳንድም ደግሞ መኪና ራሱ ሲሰረቅ ሰምተናል። ስለዚህ እነዚህ ነገሮች ለማስተካከል እንደዚህ ቦታዎች መሰራታቸው ጥቅሙ ስለ አሽከርካሪው ከምን አንጻር ነው?
ድሮ ያው ተሳቀን ነው መንገድ ዳር እናቆማለን። እንደ እድል ነው። አንድ ሰው እንይዛለን በብዛት መኪናው የሚጠብቅ የሆነ ጉዳይ ጋር ደርሰህ እስክትመጣ ያ ሰው ይጠብቅልሃል። አለበለዚያ የሆነ እቃ ተፈቶ ነው የምታገኘው። አሁን ግን በእውነቱ በጣም አሪፍ ነው።
ያው parking በተደራጀ መልኩ መሆኑ ለ safety ነው ዋናው ነገር ማለት ነው። መንገድ ላይ ስታቆም ብዙ ነገር ይደርስብሃል። Even አደራ ብለህ ሄደህ ልጆች ጠባቂ ሁሉ እያሉ ስፖኪዎችም ሆኑ ሌሎች ተጨማሪ ነገሮች መኪና ሁሉ ተሰብሮ የተሰረቀባቸው ሰዎችን አውቃለሁ። So በዚህ መልኩ ግን በተደራጀ መልኩ እንትን ማድረጉ ሰዓትም ቆየ 2 ሰዓትም ቆየ የት ምንም ሀሳብ ውስጥ አይገባህም።
በጣም ትልቅ ጥቅም ነው ያለው ከመኪናውም ደህንነት አንጻር ብሎም ደግሞ safety ይሰማል። ደህንነቱን ብቻም ሳይሆን አንዳንድ ለስራ እድል መፈጠሩን ብቻ ሳይሆን ማሰብ ያለብን ለራሳችን ለመኪናው safety ከብዙ ነገር ከስርቆት ቦታውም ራሱ መኪና ፓርክ የምታደርግበት ቦታ ይወስነዋል። ግን በጣም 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 ጥቅም አለው። በጣም ጥቅም አለው።
ለአሽከርካሪው ጥቅሙ መኪናውን እንደነበረ ያገኘዋል ሲመጣ ምንም ነገር። አሁን ብዙ ጊዜ ውጪ መስታወት ይሰረቅብኛል፣ አንዳንድ ነገሮች ይሰረቁብኝ ነበርና አሁን በሙሉ ልብ ነው የሄድክበትን ቦታ safe ነው። በቃ ያለ ሀሳብ ንብረትን አስቀምጣ የምትሄደው በጣም ጥሩ ነው።
በጣም ከፍተኛ ልዩነት አለው። መንገድ ዳር ማቆም በመሰረቱ ለሌባ መጋለጥ ነው። በአሁኑ ሰዓት ሌባ በዝቷል እና በዛ ላይም ደግሞ የትራፊክ መጨናነቅ አለ። አደጋው ብዙ ነው። አትሳቀቅም። እዚህ ትራፊክ ይቀጣኛል ብለህ አትሳቀቅም። እዚህ ያለው በጣም ልዩ የሆነ ነው። እዚህ አቁመን ግን የፈለገው ቦታ እንሄዳለን። ጥሩ የሆነ ነው። በሰዓት 6 ብር ነው። በጣም እንትን ነው ያለው ሁኔታ የማይገኝ ነው። ምንም ልታነጻጽረው አይገባም ማለት ነው በአሁኑ ሰዓት ካለው ችግር አኳያ።
ምንም ጥርጥር የለውም። እንደዚህ አሁን እንደዚህ አይነት space ኦች ላይ መኪናህን ማቆም አንደኛ safety ነው፣ ሁለተኛ አትሳቀቅም። መኪናህን አቁመህ እንደ ልብ ስራህን ሰርተህ ትመጣለህ። ብዙ ጊዜ አይተህ ከሆነ ትፈራዋለህ ራሱ አካባቢውን። መኪና አሁን በተለይ አዳዲስ ሹፌር ስትሆን አሁን የመጀመሪያ ሰሞን የማትሄድበት ቦታ ራሱ አለ ጭንቅንቅ ሲሆን፣ እንደዚህ ሲሆን ግን safe ነው። እንደ ልብ ታቆማለህ፣ አደጋም አይኖርም። ለመኪናውም ለአካባቢውም መንገድ ላይ አቁመህ ዘግተህ መንገድ ለመተላለፍ ያስቸግራል። ስለዚህ ምንም ይሄኛው አሁን እነዚህ የምናያቸው ጊዜያዊ ናቸው ብዬ አስባለሁ። ግን በዘላቂነት የግድ እንደዚህ አይነት space ኦች or parking building ኦች መሰራት ይፈልጋሉ ማለት ነው።
Parking ከመፈለግ አንጻር በጣም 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 አዋጪ እና በጣም በተለይ በየአስፋልቱ ከምታቆም እንደዚህ የተዘጋጀ ቦታ እንደዚህ የተዘጋጀ parking area ላይ ማቆም በጣም አዋጪ ነገር ነው።
በጣም ነው የሚቆጥብልኝ። ምክንያቱም ሌላ ቦታ በየቦታው ስንፈልግ ጊዜ በቃ እንትን እናጠፋለን። ወርደህ ሄደህም የተለያየ ቦታዎቹን ስራ ሰርተህ እና ያለህን ጉዳይ ጨርሰህ መምጣት አትችልም። እና parking ከመፈለግ አኳያ በጣም ልዩነት አለው። እዚህ ግን እናቆማለን፣ የፈለገው ቦታ ጉዳይ እንጨርሳለን። እዚሁም ሆነን ሄደን አንዳንድ ነገሮች ሰርተን እንመጣለን። አንሳቀቅም። በአጠቃላይ ምንም ችግር የለበትም ማለት ነው። እዚህ ላይ ሌባ ይወስድብኛል አትልም። በጣም safe የሆነ ቦታ ነው። ልጆቹ ደግሞ በጣም በንቃት የሚጠብቁ፣ እያንዳንዱ ስትሄድ ራሱ እዚህ መጥተህ ካርድ አለ። ያን ካርድ እንይዛለን። መኪና ይዘህ ስትወጣ ካርድ አሳይተህ የምትወጣ፣ ምክንያቱም ያ ካርድ ከኪስ አይለይም። ለምን ሌላ ቁልፍ ሰብሮ ቢሆን ይዞ ቢወጣ ያለዚያ ካርድ ይያዛል ማለት ነውና በጣም safe የሆነ ቦታ ነው። ልዩ የሆነ ነው እዚህ።
አብዛኛውን ጊዜ አሽከርካሪዎች እንደዚህ አይነት ቦታዎች ውስጥ ገብተው ማቆምን የሚፈሩት ልበል ወይንም የማይመርጡት ገንዘቡ በጣም ትልቅ ነው ወይንም በቆየን ሰዓት እየቆጠረ ነው የሚመጣው የሚለው ነው። ግን እንደዚህ አይነት በመንግስት የተደገፉና የተደራጁ ተዘጋጅተው የሚጠብቁ የመኪና ማቆሚያ ስፍራዎች አሽከርካሪዎች እንደነገሩኝ ያን ያህል ልዩነት የላቸውም።
ክፍያ የምናስከፍለው በሰዓት ነው። በአንድ ሰዓት 6 ብር ነው የምናስከፍለው። ያም ሂሳብ እኛ አይደለም ያወጣነው፣ ቀጥታ በውል መሰረትና በ traffic management ኡ መሰረት ነው እንትኑ የተሰጠ የሂሳብ ክፍያውን የምንሰራው ማለት ነው። በአንድ ሰዓት 6 ብር ነው የምናስከፍለው።
እኔ fair ነው ብዬ ነው የማስበው። ከመጠበቁ አንጻርና ከ safety ው አንጻር የሚያስከፍሉን እንትን ያን ያህል ውድ ነው ብዬ አላስብም።
Fair ነው፣ fair ነው ስልህ ትንሽ ምንድን ነው ከልጆቹ ገቢ አንጻርና ስራ እድል ከመፍጠር አንጻር ያው ካፌ ገብተህ ለአንድ ማኪያቶ ከ30 ብርና ከ20 ብር በላይ ታወጣለህ እና ለእነዚህ ልጆች ስራ እድል ብትፈጥር ምንም ማለት አይደለም። የያዝከው መኪና ደግሞ ዋጋውም ከዛ በላይ ከዛ በዛ መጠን የምትገምተው ስላልሆነ fair ነው ማለት ይችላል።
የመኪና ማቆሚያ ስፍራ እንግዲህ ከተጠቃሚዎቹ በዘለለ ሕግን ከማስፈጸም አንጻርም መታየት ያለበት ጉዳይ ነው። የኢትዮጵያ የግንባታ ሕጎች በተለያዩ መልኮች አንድ ፎቅ ሲሰራ ወይንም መንገድ ራሱ በሚሰራበት ወቅት መኪና ተንቀሳቃሽ መሆኑን አስበው መቆም አለበት የሆነ ሰዓት ላይ። ስለዚህ መኪና መቆሚያ ስፍራዎች መዘጋጀት አለባቸው ብሎ በተለያዩ ሁኔታዎችም የሚደነግጋቸው ሁኔታዎችና መስፈርቶችም አሉ።
ህንፃዎቹ መጀመሪያ ሲሰሩ የዲዛይን የሚመራበት ህግ አለ፣ ዲዛይኑ የሚሰራበት ህግ አለ። እዛ regulation ላይ እንደ function ኣቸው የተለያየ አይነት regulation አለ። እንደው አንድ ሁለት ሶስቱን ብናያቸው ለምሳሌ አፓርትመንት ከሆነ አሁን ያለው ህግ በአምስት አፓርትመንት በአምስት አባወራ አንድ መኪና ያስገድዳል። ህንፃው የራሱን parking space እንዲያዘጋጅ ማለት ነው። እንደ ሆቴል ምናምን ከሆነ ደግሞ በአምስት room አንድ ይመስለኛል ካልተሳሳትኩ፣ አንድ መኪና ማለት ነው። Commercial ነገሮች ለምሳሌ ሱፐርማርኬት፣ ሬስቶራንት ህንፃው የሚያካትት ከሆነ ለዛ specifically በ150 ካሬ አንድ መኪና ያስገድዳል ማለት ነው። ትንሽ አሁን ካለው ነባራዊ ሁኔታ ጋር ለምሳሌ በአምስት አንድ ሲባል ትንሽ research ም በደንብ የሚፈልግ ይመስለኛል። ይሄ ነው በህጉ ላይ አሁን current ያለው ህግ የሚያስገድደው ይሄንን ነው።
በከተማችን ውስጥ ፎቆች፣ ቤቶች እና የተለያዩ መንገዶች ሲሰሩ ቅድም እንዳየነው ሕጉ ባስቀመጠው መስፈርት የመኪና ማቆሚያ ስፍራ ታስቦ መሰራት እንዳለበት አይተናል። ሆኖም ግን ምን ያህል ፎቅ የሚያሰሩ ሰዎች ሊሆኑ ይችላሉ፣ መንገድ የሚሰራው የመንግስት ተቋም ሊሆን ይችላል። የመኪና ማቆሚያ ስፍራን ምን ያህል ከግምት ውስጥ በማስገባት ነው ያንን ነገር አድርገው መንገዱን የሚሰሩትም ፎቁንስ የሚሰሩት?
ግዴታ ነው። ዲዛይን የሚሰራው አንድ client እና ዲዛይን የሚሰራ ባለሙያ ይኖራል። ባለሙያው የሚመጣለትን ቦታ ይዞ ለዛ የሚሆን functional space ሲያዘጋጅ አሁን ባልኩ ህግ መሰረት ደግሞ parking ኡን ግዴታ ነው። ከዛ ውጭ የሚሆን ነገር የለም። ግን ምንድነው አሁን እንደ ችግር ካየነው ያለው ችግር በመጀመሪያ ደረጃ ያለው ህግ እና እኛ ሀገር በአብዛኛው ያለው የ plot area size አሁን በእኔ experience ከ200 እስከ 400 አካባቢ ናቸው ካሬያቸው አብዛኛው almost 70-80% በእኔ experience። እና እነሱ ቦታዎች ላይ ያለውን parking space በቂ ነው ወይ አይደለም የሚለው ትንሽ አስቸጋሪ ነው። Basement ደግሞ አንድ basement አደርጋለሁ ሁለት ሶስት የሚለው ነገር ላይ ከ cost wise ካለው ኢኮኖሚ አንጻር ከ client awareness ትንሽ እሱ ችግር አለ። ግን ይሄን ችግር ለመፍታት መሆን ያለበት ህጉ በጣም strict መሆን አለበት። አሁንም strict ነው by the way፣ ግን ከመጀመሪያ እስከ አፈጻጸም እስከ መጨረሻ ድረስ ሶስት phase አለው። የመጀመሪያ የዲዛይን እንትን አለ፣ የግንባታ ፍቃድ አለ። ግንባታ ፍቃዱ እዛ ባለው አካል ከተፈቀደ በኋላ በቁጥጥር ደግሞ ባለስልጣን ሲሰራ ህንፃው check ያደርጋል በዲዛይኑ መሰረት መሰራቱ። ከዛ በኋላ ደግሞ ሶስተኛው አካል ህንፃው ካለቀ በኋላ መጠቀሚያውን የሚሰጥ አካል ማለት ነው። በዲዛይኑ መሰረት ተሰርቷል ብሎ check አድርጎ መጠቀሚያ ፍቃድ የሚሰጥ አካል አለ። ስለዚህ እነሱ ሶስቱ አካሎች ተናበው እስከ መጨረሻው ድረስ strict ከሆኑ የማይሆንበት reason የለም ማለት ነው።
እኔ የምለው ያው መንግስት መቼም አንዴ አደራጅቶ ዞር ከማለት ማብቃት የሚባለው ነገር ላይ ስር ነቀል ለውጥ እንዲመጣ ታግሎ ከኛ ጋር ተባብሮ ቢሰራና ወይ እዚህ ቦታ ላይ ቀጣይም ባለፎቅ parking ቢሆንም እንደ ሌላ ቦታ እንዳሉት ወይ ደግሞ ካልሆነ እኛንም ቢሆን እንደው በዚህ አጋጣሚ የካርታ ባለቤትም ቢያደርጉን፣ ካልሆነም ደግሞ ተደራራቢ parking ሰርቶ ተጨማሪ ኃይል ወጣት እዛ ላይ የሚያስጨምርም ሆኖ ለሌሎችም የስራ እድል ተፈጥሮ እኛም እንዳለን ሆነን የማህበር ቁጠባ አለን። በዛ አጋጣሚ ከዛ ማህበር ቁጠባ ጋር አድርጎ መንግስትም ጨምሮልን ብንሰራና ስር ነቀል ለውጥ እንዲመጣ ሁላችንም መንግስት አብሮን ቢታገል ደስ ይለኛል።
ያው እኛም እንቆያለን ማለት አይደለም። ቦታው ላይ አላወቅንም። የመንግስት ሀሳብ ነው እሱ ሀሳቡ። ያው ለቦታው የባለቤትነት ማረጋገጫ ቢሰጠን ለእኛም ትልቅ ነው ማለት የባለቤትነት ማረጋገጫ አለን ማለት ለቦታውም safety ነው፣ ለከተማውም ትልቅ የሆነ የ parking ማቃለያ ስለሆነ ስራችንን ቤተሰቦቻችንን በትክክል እናስተዳድራለን ማለት ነው። የባለቤትነት ማረጋገጫ ካርታም ቢሰጠን ጥሩ ነው ለእኛ ማለት ነው።
በዛሬው #ሽቄ በከተማችን ውስጥ ከሚታዩ ወጣ ያሉ የንግድ ስራዎች መካከል ይህን ሰፊ parking መሰረት በማድረግ የመኪና እጥበት ከሚሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም፣ እንዴት ነው ወንድሜ?
ሰላም፣ ታምራት እባላለሁ።
ታምራት። እሺ፣ ይህንን የመኪና እጥበት እዚያ አካባቢ ይህንን parking ጋር በመጠቀም እንዴት ለመስራት አሰብክ?
እኛም ያው ቦታ መንግስት ከሰጠን ወዲህ ቆይተናል። ብድርም ሰጥቶናል። ብድር በሰጠው መንግስት በሰጠው ብር ላይ ማሽንም ገዝተናል፣ ታንከርም ገዝተናል። ቤቱም ይሄም ቤቱም ሰርተናል። ይሄ ጎርጋዳ ነበረ፣ መሬቱም ዲሾ አድርገናል።
እሱን አስተካከላችሁ።
ከመንግስት እሱም አስተካክለን አሁን
ስራህን እንዴት ነው የምትሰራው? ይሄ
ስራ አሁን በፊት ቦታ ልክ ስንደራጅ መንግስት ውሃ እሰጣለሁ ብሎ ነው እኛ ያደራጀው።
እሺ፣
ከዛ በኋላ ድጋሚ ደግሞ ምን አደረገ? ብድሩን ኑና ውሰዱ ስንል ብድሩን ወስደናል። የወሰደነው ብድር ላይ እቃ የሚያስፈልግ material ሁሉ ነገር ገዝተናል።
ገዝተሃል። አይ መኪናውን አሁን የመኪና እጥበት አሁን እዚህ ጋር ያሉትን ሰዎች እንዴት ነው የምስበው ወይ እንዴት ነው የምታዋራቸው የምትሰራው? የመኪና እጥበቱን
ያው በእንትን ላይ ነው፣ በቦቴ አምጥተን ነው የምንሰራው። በቦቴ 1600 ብር ከፍለን በመኪና እና የሃይሱሶች ላይ ደውለን ጠርተን አስገልብጠን በሱ ነው እየሰራን ያለ ነው።
የምትሰራው ውሃ እየሰራ ያለ።
ያንም ራሱ አሁን አላዋጣን ስል አሁን ያው ልጁ የሚሰራ ከሆነ በቆሻሻ ውሃ እያጠበን ያለ ነው። ግን አሁን ምንድነው እኛ መፍትሄ የምንፈልገው መንግስት ይሄን ነገር ሰምቶ እኛ ወይ የምንፈልግ የሚያስ ማለት ስራው ጥቃቅንና አነስተኛ የሚያደራጅ አካል ከዕዳኛ ነፃ ያውጣና ወይ ውሃ መስጠት ካለብን ውሃ ይስጠን ወይ ደግሞ ከዕዳኛ ነፃ ያውጣን ነው የምንለው። አብሎ ነገር
አሁን በቀን ምን ያህል መኪና ታጥባላችሁ?
ስራ ብኖር በቀን በደንብ ይሰራ ነበረ። ግን አሁን ያው ምንም customer ም በቆሻሻ ውሃ ማሳጠብም አይፈልግም እና ያው ምንም ስራ እየሰራን አይደለም፣ ዝም ብለን ያለን።
ለሌላው ጊዜ ምን አይነት ስንት ነበረ የምታስከፍሉት? እስቲ መኪናውን ስታሳጥቡ
አንድ መኪና ከነ ውስጡ ከነ ሞተሩ ስታጠብ 80 ብር ነው የምናስከፍለው።
ከነ ሞተሩ ምኑ ሁሉንም ነገር በፓምፕ ነው በውሃ
ከነ ሞተሩ ከነ ውስጡ ከነ ምኑ ስታጠብ በፓምፓው እንትን ብኖር 80 ብር ነበር የምናስከፍለው።
የሚሆነው?
አዎ
Okay። ወደፊት እስቲ ይህንን ነገር እንግዲህ መፍትሄ ካገኛችሁ ምን ለማድረግ አስበሃል ወይም አስባችኋል?
ያው ሰርተን አንድነት እንትን ሆነን ለእድገት ነው ያሰብነው። ሁላችን ተለውጠን ወደ የተሻለ ደረጃ ለመድረስ ነው ያቀድነው። በ parking ኡ ላይ እዚህ ጋር የተደራጁ ሶስት አይነት ማህበር አለ።
እሺ፣
ሻይ ቡና አለ፣ ለባጃጆ አለ፣ parking አለ።
Parking አለ። ሶስቱ ነው አንድ ላይ የተሰራው ማለት ነው።
ሶስት አንድ ላይ የተሰራ።
Okay፣ እንግዲህ እስቲ መፍትሄያችሁ እንግዲህ አግኝታችሁ በደንብ ሰፊ ስራ እንደምትሰሩ እምነት አለኝ። መልካም የስራ ጊዜ። የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።